በቃ ሌላ ዓለም አይታየኝም ከእሷ ውጪ።
እኔና እሷ ሲጀመር ፈጽሞ የምንስማማም አንድ የምንሆንም አይነት ሰዎች አይደለንም። ከዚህ በኋላ ደግሞ እኔ በዚህ ልክ እኔና እሷ እንደዚህ ሆነን አብሮ ለመኖር ልቤ ራሱ ደስተኛ አይሆንም።
በጣም ጣፋጭ ነች። የምሬን እኮ ነው የምነግርህ። እውነት በቃ አጣፍጦ ነው የሰጠኝ። በጣም ነው የምወዳት፣ በጣም ነው የማፈቅራት። በቃ ሌላ ዓለም አይታየኝም ከእሷ ውጪ።
እኔና እሷ ሲጀመር ፈጽሞ የምንስማማም አንድ የምንሆንም አይነት ሰዎች አይደለንም። ከዚህ በኋላ ደግሞ እኔ በዚህ ልክ እኔና እሷ እንደዚህ ሆነን አብሮ ለመኖር ልቤ ራሱ ደስተኛ አይሆንም።
በጣም ጣፋጭ ነች።
ልብ ያለልሽ ድክም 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 አለኝ ድክም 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 አማላጅ ብልክም ድክም ድክም ከልብ አያደርስም ድክም አለኝ ድክም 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 አንቺ ልቤ ፋሲካ አንቺ ልቤ ሙዳይ አገሩን ባጠያይ ካላገኘሽም ወይ።
አብርሃም ማራኪ ወግ ላይ ቀርበህ interview ስትደረግ በጣም ጣፋጭ እግዚአብሔር ለእኔ አጣፍጦ ነው የሰጠኝ ብለህ ቃል የገባኸውን ቃል ነው እየጣስክ ያለኸው። አንዴ ነዝናዛ ናት፣ አንዴ ጨቅጫቃ ናት እያልክ ነው። ደግሞም ሌላ ስታስመስል እሷ የሆነ ውሳኔ ላይ ስትደርስ ትዳሩ እንደምፈልገው ከእሷ ጋር መኖር እንደምፈልግ ብዙ ነገር ነው የምታወራው። ሌላ ደግሞ ሲቀጥል ጨቅጫቃ ነሽ እያልካን ነው። ምንም ጸባይ ሊገባን አልቻለም። አብርሃም የተቀየረው መቼ እንደሆነ ታውቃላችሁ? የ500,000 ብር ሰዓት መጥቶ ተመቶለት 500,000 ብሩ ሰዓት ለዝም ብሎ አይደለም። በነገራችን ላይ እዚህ ጋር ብዙዎቻችሁ ያላስተዋላችሁትና ያላያችሁት ነገር አለ እና ሩታ በጣም ትዕግስተኛ ናት። እንደዚህ በእግዚአብሔር እጅ ተይዛ ሁለት ነፍስ ነፍስ ይዛ እንደዚህ እንትን ማለቷ መታገሷ ራሱ ሰው ጎበዝ ናት። ሰላም ጤና ይስጥልኝ ውድና የተከበራችሁ የብዙሀን ቻናል ቤተሰቦች እንዴት እንዴት አላችሁ? የኔ ውድ ቤተሰቦች እኔ ያለው እግዚአብሔር ይመስገን። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። እሱም በሩታና በአብርሽ ነው የመጣሁት ማለት ነው። Like subscribe አርጉ እስከ መጨረሻው ድረስ አብርሽ ያለውን ቃል የገባላትን ቃሉን እንዴት እንደሚያጥፍ ሴት ጋር መተሻሸት እንደሚወድ ያን ሁላ እናያለን ማለት ነው። ከቆያችሁ እስከ መጨረሻው ተከታተሉ የኔ ውድ ቤተሰቦች እና ምንላችሁ ነው የኔ ውድ ውድ ቤተሰቦች ማለት ነው። አብርሃም እንግዲህ ማራኪ ወግ የሚለው ላይ ቀርቦ ማራኪ ወግ በነገራችን ላይ private አድርጎታል። ምክንያቱም ብዙ ተመልካች እነዚህን እንዴት ምንም አያስተምሩም ምን ያስተምራሉ ብለው private አድርጎታል። እንደሚታወቀው ግን ቀንጨብ ብሎ የተወሰደው ማራኪ ወግ ላይ እንዳያችሁት ማራኪ ወግ ላይ እግዚአብሔር አጣፍጦ ነው የሰጠኝ ሩታም ብሏል። አዎ ሩታ ብዙ ሰው በዙሪያዋ የሚፈልጋት ሰው አለ። በጣም ጎበዝ ናት፣ ብልሃት ያላት ሴት ናት። እሱን ለማስተማር እሱን ለመመለስ ብዙ ጥግ ሄዳለች፣ ብዙ መንገድ ሄዳለች። ግን ያም ሆኖ አብርሃም እኔ እንጃ። በነገራችን ላይ አብርሃም ብዙ ትዕግስት አለው፣ ይችላል። አሁን ጨቅጫቃ ነሽ አትጨቅጭቂ፣ በጣም ደክሞኛል እያለ ነው። ሩታ ሁለት ነፍስ ሆና ያንተን ህይወትና ያንተን ፍቅር ለመመለስ ብዙ ዋጋ እየከፈለች ነው ያለችው አሁን ላይ ማለት ነው። እንደኔ ሴት ስለሆንኩኝ ማለት ነው። በነገራችን ላይ አንድ ሳልነግራችሁም አልፈው ብዙዎቻችሁ የተሳደባችሁ comment ላይ ያለ ስለ አብርሽና ስለ ሩታ እንዴ ምናምን ትላላችሁ። እኔ ያንን social media ላይ ተለቆ ሩታ እርጉዝ አይደለችም ሲሉ ሩታ እንደዛ አታደርግም፣ ይሄ የምቀኛ ወሬ ይሆናል ብዬ ነው የሰራሁት። ይሄን እንዳትሳሳቱ እና ሩታ በጣም ጀግና ሴት ናት። በጣም ጀግና። እኔ እግዚአብሔርን እኔ እሷን ያክል ትዕግስት ቢኖረኝ ቢሰጠኝ እላለሁ። አንተን ለመመለስ ያላደረገችው ነገር የለም። ከዛ ሲቀጥል ትዳሩን እንደሚፈልገው በቃ እንደሚወዳት እንደሚያፈቅራት ሩታ የሆነ ነገር ላይ የሆነ ነገር ውሳኔ ላይ ስትደርስ እንደምትወዳት እንደምታፈቅራት ነው የምታስመስለው። ሌላ ደግሞ ሲቀጥል ጨቅጫቃ ነሽ ዛሬ ሰለቸሽኝ ብለህ ትላንትና እንዴት እንዴት እንዳደረገ ትዳሩን መፍታት እንደማትፈልግ ነው እያየን ያለ ነው። በነገራችን ላይ ብዙዎቻችሁ ያላስተዋላችሁት ሄርሜላ ማለት ነው ማን ነው እናንተ ዞር ብላችሁ ያላያችሁት ነገር ማለት ነው። መጀመሪያም ሄርሜላ ስታስታርቃቸው ሩታ አትፈልጋትም፣ ሄርሜላ ከህይወታችሁ ውጡ የሚለው ቪዲዮ ሰርቻለሁ፣ እንድታዩት እንድታስቡት ማለት ነው። ከዛ ሁለተኛ ሲቀጥል ደግሞ ሄርሜላ ተይኝ በቃ እኔ ህይወቴን ላስተካክልበት እና እኔ አንቺ እራቂኝ እኔና አንቺ በቃ አይሆንም ብሏት አብርሽ እንትትል አብርሽ ለምንድን ነው እንደዛ የምትለው? ቃል የገባህልኝ ለምንድን ነው?
እኔ የ500,000 ብሩ ሰዓት ራሱ የሰጠችው ጤነኛ ሰዓት አይመስለኝም። እንዴት ነው ለአንድ ሰው ከመሬት ተነስቶ ለባለ ትዳር ወንድ እወድሃለሁ አንተ እንድትረጋጋ ነው ብሎ የ400 subscribe ማክበር okay አዴ ነው ታክብረው፣ ምንም ችግር የለውም። ለአንድ ሰው ለማታውቁት ሰው ይቺ ሴት እኮ ለአንድ ድሃ ብትሰጠው ትመረቅበታለች፣ የሰማይ ቤቷን ትሰራበታለች። እንዴት ነው ለአንድ ወጠጤ ሰው የ500,000 ብር ሰዓት ዝም ብላ የምትሰጠው? የሆነ ነገር አለ ከጀርባው። አብርሃም ብዙ ነገር ይችላል፣ ብዙ ነገር እንትን ይላል፣ ብዙ ነገር ያሳልፋል። ግን አሁን ላይ ጨቅጫቃ ነሽ ምናምን ውጭልኝ ከቤት ምናምን እያለ በእግዚአብሔር ሴቶችን አከብራለሁ ይላል፣ ሴቶችን እወዳለሁ ብሏል። ሄርሜላን እዚህ ጋ የበዓል ስትመጣ አብሮ መብላቱ ሚስቱ የእሱን ልጅ እንትን ያረገዘችለት ሚስት ውጪ ብሎ አስወጥቶ ሄርሜላን አባብሎ ሄርሜላን እንዳትናደድ ወይንም እንትን እንዳትበሳጭ እያደረገ ያለው ምን ይመስላችኋል? አብርሃም አንደኛ ጤነኛ አይደለም። ሰዓቱ ላይ እየተደረገ ነገር አለ። ሰዓቱን አውልቆ ማስቀመጥ አለበት ወደ ህይወቱ እንዲመለስ ከፈለጋችሁ ማለት ነው። ሁለተኛ ሲቀጥል ደግሞ በጭራሽ ሄርሜላና ሄርሜላን ማግኘት የለበትም። ሌላው ሲቀጥል ደግሞ ሩታን የምትፈልጋት ከሆነ ጸባይከን አስተካክል፣ ከማንም ጋላሞታ ጋር አሌህ ነው እያለች ያለችው መብቷ ነው። ባሏ እስከሆንክ ድረስ ከሌላ ጋር አንገት ስር እየገቡ እያሻሹ በቃ ሌላ እኮ ነው መኝታም ተኝታችሁ እንደሆነ አላቅም ብላል፣ ያንንም አላቅም ብላል። ሩታ እውነቷን ነው። ማንም የሚያውቅ ነገር የለም። So አንተ እያሳየህ እንድፋታ ስትል እንኳን የምታሳየው አረኬት ተረጋግተሽ ሩታ፣ በንዴት የምታደርጊው ነገር ጥሩ አይደለም፣ በንዴት የምታደርጊው ውሳኔ ጥሩ አይደለም ማለት ሲገባ አሁን የመፋታት ሰዓቱ አይደለም። ጭቅጭቅሽ ሰልችቶኛል፣ መፋታቱንም አልፈልግም ሆይ እና በእሷ ሁለት ነፍስ ሆና መሞት አለባት ለአንተ ስትል አንተ ፈለግከው ጋር እየዘለልክ የፈለግከው ጋላሞታ እየመጣህ እየተሻሽህ እየሳመችህ እንዴት ነው የምትቀጥለው? ያ ከሄርሜላ መራቅ አለብህ። ትዳሩን የምትፈልገው ከሆነ ከሄርሜላና ሄርሜላ መራቅ አለብህ። እጅ ላይ ያለውን ሰዓት አውልቀህ መጣል አለብህ። ከዛ ሲቀጥል ደግሞ ማለት ነው ሄርሜላም ሆነ ማንንም ሴት ካለ ሩታ ፍቃድ ለስራ ካልሆነ ትዳር እስከሆነ ድረስ ማግኘት የለብህም። ሩታን ማክበር አለብህ። አንደኛ የልጅህ እናት ናት። ሁለተኛ ከወደቅክበት አንስተሃለች። ይህንን መዘንጋት የለብህም። አንድና አንድ ሩታ ያንተን ህይወት 100% ፍቅርን አስበልጣ ከእናትና ከአባቷ አስበልጣ ፍቅርህን አስበልጣ ህይወትህን ቀይርሃለች። አብርሃም ወደ ራስህ ተመለስ። እኔ እህቶቹ የምታዩ ከሆነ አብርሃምን ጸበል ውሰዱት ነው የምለው። ምክንያት እና ይሄ የ500,000 ብር ሰዓት የተባለው የዱባይ ሰዓት የተባለው ከእጁ ላይ እንዲያወልቀው ማለት ነው። እኔ የምፈልገው ይሄ ነው። ሌላ ሲቀጥል አንተ እኔና ሩታ የፈጣሪ ስጦታዬ ናት ብለህ ቃል የገባኸውን ከአንዴም ሁለቴ ቃልክን እያጠፍክ ነው። ቃልክን እየበላህ ነው። አደራህን እየበላህ ነው። ይህ ማለት ምን ማለት ነው? ጣፋጭ ብለህ ያ ያልክበት የዛ አንደበት ሩታን ካይኖረን ሳይኖረን በጣም ፍቅር ነበረን። ዛሬ ላይ ገንዘብ ሲኖረው እንደዚህ እንደሚቀየር ባቅ ይሄን ህይወት አልቀጥልበትም ነበረ እስከምትል እኮ ነው ያደረስካት። ይሄ እንግዲህ ለአንተ ይገባል። So እኔ ምንድን ነው የምለው ወደ ራስ ተመለስ አብርሃም። አሁንም ከራስ ጋር አይደለህም። እንፋታ ብላ ስታቀርበ ራሱ እንደዛ መነጫጭቀት ጥለው መሄድ እኮ ንቄት ነው፣ ንቄት ነው የሚያሳየው ማለት ነው። መፋታት አትፈልግም፣ ደግሞ ከሌላ ሴት ጋር መተሻሸት ትፈልጋለህ። ምን ማለት ነው ይሄ? ይህ ምን ነው የሚያስመለክተው? ወዴትስ ነው የሚያስከድህ? አረማመድክ ወዴት ነው? እንዴትስ ነው የምትሄደው? ይሄን ቃልን አጥፈ ማለት ነው። እሷ የሆነ ነገር ላይ ደከመኝ አለ። አዎ ነፃነት ያስፈልጋታል፣ እረፍት ያስፈልጋታል፣ እንክብካቤ ያስፈልጋታል። እንደ ነፍሰ ጡር አልተንከባከብካትም። ከቤተሰቦቿም አንተም ብላ ከቤተሰቦቿ እንትን እንዳትል ራሱ ነው ያረካት። እውነት አንዳንዴ እኔ ጠጋ ብዬ ሳስብ ሩታ አብርሃም ፍቅር ይበልጣል መርጣ ስለሄደች እምቢ ብላ እናት እናት ናት። እናትና አባት እኮ ምንም ምንም ኃጢአት ተንኮል ብትሰሩ አንደኛ ፈጣሪ አይተዋችሁም፣ ሁለተኛ እናትና አባት አይተዋችሁም። አይተዋትም እኮ ያንንም እሱን አስበልጣ ሄዳለች ብሎ አይተዋትም። ግን ትመለስ ከሆነ ብላ ነው። ስለዚህ ይቺ ልጅ እንክብካቤ ያስፈልጋታል፣ እረፍት ያስፈልጋታል። እንዴ ነፍሰ ጡር ሴት እኮ እንደዚህ አይደለም። ያውም አሁን በሰለጠነበት ሰዓት ማለት ነው። በነገራችን ላይ በአንተ አልፈርድም። አብርሃም ጥሩ አይደለም። እስቲ ጓደኞች እስር ያሉት ወጠጤዎች እኮ የመጨረሻ ደረጃ ደርሰዋል፣ ሊለያዩ ነው፣ እንደዚህ ሊሉ ነው እያሉ እየፈተፈቱ እኮ ህይወትክን አንተ በቃ እርፍና መስሎሃል። በቃ እርፍና ጀግና ወንድ ይመስልሃል መሰለኝ። ኪስና ኪስ ወጥረህ ስርዓት ባለው እንኳን ነገር አታናግራት። ሚስት የልጅ እናት እንኳን ራሱ አትመስልህም። እስኪ አንተ ጎበዝ ከሆንክ በዙሪያ ያሉትን ጎረምሶች አስወግድ። ምንም አንተ አንድም ጓደኛ የለህ። ሁሉም የራሱ ህይወት እያቃና የራሳቸውን እንትን ለማሳደግ ነው እንጂ እናንተ ህይወት ውስጥ የአንተን ህይወት ለመበጥ ግን አሁን ዛሬ አልታየህም፣ አልተገለጠልህም። ግን ሩታን እንደዚህ ገፍታ ተረግጣ ከሄድክ አብርሃም መውደቂያ አያምርም። የምሬን ነው። ይችን ቃል ምን አለች በሉ፣ መውደቂያው አብርሃም እንደማያምር ሩታ በእግዚአብሔር እጅ ተይዛ ሁለት ነፍስ ሆና እንደዚህ ብታዝንብህ እግዚአብሔርን ያንተ መጨረሻ አያምርም። አብርሃም ወደ ራስ ተመለስ። የምሬን ነው የምልህ፣ ወደ ራስ ተመለስ። ይሄ እጅ ላይ የሄርሜላ ሰዓትና ሰዓት የሰጠች ስጦታ ሁላ አውልቀህ ጣል። በቃ እንደ አንተ ከዛ በላይ ሩታ እኮ ሰጥታለች። ከዛ በላይ ወርቅ ከወርቅም ወርቅ በላይ ከእግዚአብሔር ጋር ሆና ትልቅ ስጦታ ነው የሩታ፣ በሩታ ያለ በሆዷ ያለ ትልቅ ስጦታ ነው። በዛ ላይ ደግሞ በገንዘብ የሚሆን ሁሉን ነገር አድርጋልሃለች፣ ቀይራለች። ለምንድን ነው አይምሮህ አይሰራም? ዛሬ ላይ ሩታ ነፍሰ ጡር ስለሆነ ቂጥና ዳሌ እያየህ ጋላሞታ እያየህ ገላሞታ ጋር እየሄድክ እየተሻሸህ እሷን መንከባከብ ሲገባህ ዳሌና ቂጥ እያየህ አንገት ስር እያልክ እንትን አትበል። በጣም ነው አሁን ላይ እኔ በጣም ነው ያስጠላኝ። እኔም ሴት እኮ ነኝ። ነገ ላረግዝ እችላለሁ፣ ነገ ልወልድ እችላለሁ። ምን እንደሚገጥመኝ አላውቅም። እኔ ለ YouTube ብዬ አይደለም። እኔ ድሮም የሩታ ደጋፊ ነኝ ታውቃላችሁ። ጽጌ ጋር ራሱ እንትን ሲል ከመጀመሪያ ጀምራችሁ አጫጭር ቪዲዮን ሰርቻለሁ። ሩታ እውነት አላት ብያለሁ። እኔ የሩታ ነው። አብርሃም ሲያጠፋ አብርሃምን ረግጣለሁ፣ ሩታም ስታጠፋ ሩታ አጥፍታለች እንላለን። ተው ወደ ራስህ ተመለስ። እሷ እንደዚህ በእግዚአብሔር እጅ ተይዛ ይቅርታ ጠይቃለች። አዎ ሩታ ጥፋተኛ ናት። ቤቷ አለመግባቷ የአንተ አረኬት ነው። እቤት እንድገባ ያላረጋት የአንተ አረኬት ነው። እሄዳለሁ በዓል የለዋል ምናምን ይሄ አይጠቅምም። በኋላ መውደቂያ አያምርም። ዛሬ ላይ ብር ስላለ መሬትን እንዴት እንደምትረግጠ እንዲህ እናንተ ስታስቡ ማለት ነው። ሄርሜላን እኮ የበዓል ዕለት ሄዶ ያመጣት እራሱ ነው በመኪና። ሩታን ለምን አላመጣትም? ምንም ቢኳረፉ ምንም ቢዋደዱ መኪናው የሩታ ነው፣ በሆዱ የያዘችው የእሱ ልጅ ነው። ምንም ብትሆን ሄዶ ለምን አላመጣትም? እቤቱ አትግባ ለምን? በጣም በጣም ወርዳል። እኔ የምለው ወደ ራስ ተመለስ ነው። ውድ ቤተሰቦቼ አስተያየት comment አስቀምጦ በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። አገራችን ኢትዮጵያ ሰላም ያደርግልን። እወዳችኋለሁ። የምሬ ነው የምላችሁ። Comment አስተያየት አድርጉ። Like subscribe አድርጉ። ምን አይከፈልበትም። Like አድርጉ። በተለይ like መታችሁ like ሳታደርጉ ትወጡ ልጆች አላችሁ። እየረሳችሁም ሊሆን ይችላል። Like ግን አድርጉላችኋለሁ። Bye bye።